ያው በዛሬው ዕለት በመርሳ ከተማ ልክ እንደ ሌሎች ከተማ አስተዳደሮች የተካሄደው ሰላማዊ ሰልፍ የአማራ ሕዝብ ሞት እንዲቆም፣ በተለያዩ አካባቢዎች የሚገደሉ አማራዎች ሞት ይቁም በሚል ሰላማዊ ሰልፍ ተደርጎ ነበር። ያው በዛሬው ዕለት በመርሳ ከተማ ልክ እንደ ሌሎች ከተማ አስተዳደሮች የተካሄደው ሰላማዊ ሰልፍ የአማራ ሕዝብ ሞት እንዲቆም፣ በተለያዩ አካባቢዎች የሚገደሉ አማራዎች ሞት ይቁም በሚል ሰላማዊ ሰልፍ ተደርጎ ነበረ። ሰላማዊ ሰልፉ ከሃይማኖት፣ ከፖለቲካ፣ ከተለያዩ አስተሳሰቦች ልዩነት በመውጣት በአንድነት ከክልሉም ውስጥ ላሉ ከክልሉም ውጭ ለሚኖሩ የአማራ ሕዝብ ተወላጆች ሞት በአንድነት የቆምንበት ነው። ሰላማዊ ሰልፉ በሰላም ተጀምሮ በሰላም የተጠናቀቀበት ሁኔታ ነው ያለው። ይህ ሰላማዊ ሰልፍ ተጠናቀቀ ብለንም ማሰብ አንችልም። ሰላማዊ ሰልፉ የሚቀጥል ነው። በመርሳ ወጣት ማህበራት አጀንዳ በማስያዝ ለወደፊቱ ትግሉ በምን መንገድ ይቀጥል፣ ከሰላማዊ ሰልፍ በዘለለ በምን መንገድ የመርሳ ከተማ ሕዝብ ለሚሞቱ፣ ለሚገደሉ አዛውንት፣ ህፃናት በምን መንገድ መታገል አለብን የሚለውን በቀጣይ ጉዟችን የምናየው ነው። ከሰላማዊ ሰልፍ በኋላ ወጣት ማህበሩ የተለያዩ አጀንዳዎችን ይዞ ይወያያል። ከሰላማዊ ሰልፍ በዘለለ ለህዝቡ ምን ማድረግ አለብን፣ በጸጥታው ዘርፍ በመሳተፍ የሚሞቱ ወገኖቻችንን ለመታደግ ትልቅ ስራ መስራት እንዳለብን ያሳሰበ ነው። የመንግስት አመራሩም ከተለያዩ የፖለቲካ አስተሳሰብ በመውጣት ባንድ የቆመበት ነው። በዚህም በሰላማዊ ሰልፉ በተደረገ የገቢ ማሰባሰቢያ ከወለጋ ከተለያዩ አካባቢዎች ተፈናቅለው በከተማችን የሚገኙ ከ260 በላይ የሚሆኑ ተፈናቃዮች ይኖራሉ። በዚህም በዛሬው ዕለት ከ10,800 በላይ የተሰበሰበ ነው። በሰላማዊ ሰልፍ ለመሳተፍ ከመጣው ህዝብ ማለት ነው። Next ላይ በከተማው የሚገኙ ባለሀብቶችን ለማነጋገር አስበናል። ተጨማሪ ማለት ነው። ይሄ በቂ ስላልሆነ ለጊዜው ቢሆንም የከተማው ያሉ የተለያዩ በንግድ ተቋማት የተሰማሩ፣ በተለያየ ንግድ ስራ የተሰማሩ የከተማው ህዝብ ነዋሪዎችን በማነጋገር የተለያዩ የገቢ ማሰባሰቢያዎችን ለማድረግ ያው በዝግጅት ላይ ነን። ከዚህ በተጨማሪ ማለት ነው። ዋናው ነገር ትግሉ በሰላማዊ ሰልፍ የሚቆም ሳይሆን በቀጣይ ወደ ቀጣይ ምዕራፍ የሚሸጋገር ነው። ዛሬ ብቻ የሚጠናቀቅ አይደለም። በቀጣይም የወጣት ማህበሩ እየተወያየ የተለያዩ ነገሮችን ለከተማው ወጣት በማሳወቅ ትግሉ የሚቀጥልበትን መንገድ ይቀይሳል ማለት ነው። ያለው ነገር ይሄ ነው። ይሄ ሰልፍ የወጣንበት ዋነኛው ምክንያት በየአካባቢው በዘራቸው ተመርጠው ለሚገደሉ ወገኖቻችን ነው። አሁን በሃይማኖት በፖለቲካ የምንከፋፈልበት ሰዓት አይደለም። አንተ የሆነ ፖለቲካ ፓርቲ ደጋፊ ነህ፣ አንተ የምን ደጋፊ ነህ የምንባባልበት ሳይሆን 75% ልክ እንደ ጥላት ተቆጥሮ በየቦታው ለሚገደለው አማራ ከፖለቲካ፣ ከሃይማኖት፣ ከተለያዩ ልዩነቶች ወጥተን አንድ ሁነን በጋራ የምንቆምበት ጊዜ በመሆኑ አንድ በመሆን የተጋረጠብንን ችግር በጋራ የምንመክትበት ሰዓት ነው። አሁንም ይሄ ሰላማዊ ሰልፍ በሰላም ተጀምሮ በሰላም እንዲጠናቀቅ የመርሳ ወጣቶች፣ የተለያየ የእምነት መሪዎች፣ የጸጥታው አካላት ሰልፉ በሰላም እንዲጠናቀቅ የበኩላችሁን አስተዋጽኦ እንዲታደርጉ መልእክቴን አስተላልፋለሁ። ከምንም የፖለቲካ ልዩነት፣ ከምንም የሃይማኖት ልዩነት ወጥተን በጋራ የጀመርነውን ዓላማ ግብ እንዲደርስ በጋራ መቆም አለብን። ወለጋ ላይ እየሞቱ ያሉት አማራ በመሆናቸው ብቻ ነው። ሙስሊም በመሆናቸው አይደለም። ኦርቶዶክስ በመሆናቸው አይደለም። የአማራ ብልጽግና አባል ስለሆኑ አይደለም። የአብን አመራር ስለሆኑ አይደለም።
የሚገደሉት አማራ ስለሆኑ ነው። ስለዚህ እንደ አማራ ወጣት ቁመን የምንመክትበት እንጂ በተለያየ ጥቃቅን ልዩነት ተፈረካክሰን እርስ በርስ የምንዋጋበት ባሉባልታ ወሬ የምንተራረብበት ሰዓት ስላልሆነ በጋራ እንቁም እላለሁ። ጨርሻለሁ።
ብልጽግና ነው። ለአማራ ነው መጥፋት ተጠያቂው ብልጽግና ነው። አማራን የበላ ኦነግ ሸኔ ነው። የፌዴራል መንግስቱ በሴራ ፖለቲካ ይውጣ!
እጃችንን ወደ ላይ በማንሳት መፈክሩን እንቀበል።
የደም ነው፣ የደም ነው። አሳምነው ጽጌ፣ አሳምነው ጽጌ፣ ይቅር በለን፣ ይቅር በለን። የታሰሩ ጀነራሎች፣ የታሰሩ ጀነራሎች ወደ ስራ ገበታቸው በይቅርታ ይመለሱ። የሴራ ፖለቲካ ይቁም፣ ይቁም፣ ይቁም፣
የአማራ ሕዝብ በአማራ ላይ የሚሰነዘረው መንግስታዊ ጥቃትና ዘር ማጥፋት ይቁም። በአማራ ላይ የሚሰነዘረው መንግስታዊ ጥቃትና ዘር ማጥፋት ይቁም፣ ይቁም፣ ይቁም። ፋሽስታዊ ኦሮሞ ይውደም። ፋሽስታዊ ኦሮሞ ኦነግ ሸኔ መንግስታዊ የዘር ጭፍጨፋውን እንዲያቆም እናሳስባለን፣ እናሳስባለን። አሟሟታችን የሽፍትነት አይደለም፣ መዋቅራዊ እንጂ። አሟሟታችን በሽፍቶች አይደለም፣ በመንግስትም ጭምር እንጂ። በህይወት የመኖር መብት፣ በህይወት የመኖር መብት በችሎታ የሚሰጥ አይደለም። የአማራ ልዩ ኃይልና ሚሊሻ፣ የአማራ ልዩ ኃይልና ሚሊሻ የህልውናችን ምሰሶ ነው። የህልውናችን ምሰሶ ነው።